ዓመት በአዲስ ቅኔ እንላለን ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን።
2012 ዓመተ ምህረት በሰላም አደረሳችሁ። በቅድሚያ ዜና። ዜናውን ይዘንላችሁ የምንቀርበው እኔ ድላይ ተስፋዬና
እኔ ሊያን ከተማ ነን።
በቅድሚያ ርዕሶቹ። የያህዌ ህብረት ኮንፈረንስ የእህትማማቾች ህብረት የተገኙ ተተኪ የህጻናት ህብረት መሆኑ ተገለጸ። የያህዌ የህጻናት ህብረት መጋቢት 26 2007 ዓመተ ምህረት በሶስት ታዳጊ ህጻናት መመስረቱ ታወቀ። ዓላማውም ከዚህ ክፉ ዓለም በየጊዜው ትውልድን በተለያየ ነገር ሊያጠፉ ከሚመጣ ማንኛውም የጠላት እቅድ ትውልድ ዳግመኛ እንዳይታለልና ከመጨረሻው እድል እንዳይጎድል ከዘላለም ሞት ለመታደግ መሆኑን የዜና ሪፖርተራችን ገልጸዋል። ለዝርዝሩ ዩሊያን ከተማ።
ይህ ህብረት ከተመሰረተበት ቀን ጀምሮ ሁልጊዜ በሳምንት አንድ ቀን በመገናኘት አብሮ የእግዚአብሔርን ቃል በመማማር፣ በጸሎት ቤት ለቤት በመሄድ ተራ በተራ የእግዚአብሔርን ቃል በማካፈልና ፕሮግራሙን በመምራት፣ አልፎም በምድሪቱ በሚሆኑ ወቅታዊ ጉዳዮች ጎዳና ለወደቁ ህጻናት፣ በሆስፒታል ላሉ የሚጸልይና ያለውን በማካፈል እየሰራ ያለ ህብረት ሲሆን፣ ለቀጣይ ከዚህ በተሻለ ጎዳና ላይ በሀሽሽና በረሃብ ለወደቁ፣ ከቤተሰቦቻቸው ባለመስማማት ለሚንከራተቱ መፍትሄ ለመሆንና ለሌሎችም የመፍትሄ ሰዎች እግዚአብሔር እንዲያስነሳ በመጸለይ ዓላማ ሰንቆ የተነሳ ትውልድ መሆኑን ገልጸዋል።
ዜና ሜትሮሎጂ። እንደምን አላችሁ ተመልካቾቻችን? ዜናውን የማቀርብላችሁ አሴር ከተማ ነኝ። ከሰኔ 16 2010 በፊት ጀምሮ የኢትዮጵያ አየር ሁኔታ በከባዱ የተቀየረና ከቤተ መንግስት አካባቢ ጥቂት እጅ የምታህል የፍቅር፣ የሰላም፣ የአንድነትና የመደመር ደመና የታየ ሲሆን፣ ይህ ደመና ሰኔ 16 ከባድ ዝናብ በመሆን በህዝቡ ሁሉ ላይ እየዘነበ ባለበት ቀን የአየሩን ሁኔታ ለማበላሸት ሰይጣን መውጣቱንና ከዚህም በኋላ በተለያዩ የሀገራችን አካባቢዎች ጥላቻ፣ መለያየት፣ አድመኝነት፣ ክርክር፣ ጠብና ሞት እንዲሆን የአየሩን ሁኔታ ለማዛባት ወደ በረሃነት ለመለወጥ ሞክሯል ሲል ዜና ሪፖርተራችን ከስፍራው ዘግቧል። ይህ የታየ የሰላም የፍቅር ደመና ግን ለ2012 እየጨመረ በመሄድ ከባድ ዝናብ ሆኖ በመዝነብ ሰውን ሁሉ እንደሚያጥለቀልቅ፣ እናም በዚህ ዝናብ የተነካ ኢትዮጵያዊ ሁሉ በአዲስ ማንነት ለ2012 እንደሚነሳ ሪፖርተራችን መንፈስ ቅዱስ ከስፍራው ዘግቧል። በሰይጣን ሀሳብ ላይ ከባድ ድርቅ ይጠበቃል። ማስጠንቀቂያ! ኢትዮጵያውያን ሁሉ ሀሳባችሁን፣ ፈቃዳችሁን፣ ስሜታችሁን፣ ጉልበታችሁን ሁሉ ከሰይጣን እቅድ እንድትሰበስቡ ያሳስባል። ምክንያቱም ሕይወታችሁ ወደ በረሃነት እንዳይቀየር ነው። ስላዳመጣችሁን አመሰግናለሁ።
ለዛሬ ያሉንን ዜናዎች በዚህ ጨርሰናል።
ስላዳመጣችሁ እናመሰግናለን።
መልካም አዲስ ዓመት።
ይገባዋልና ለወደደ፣ የሲኦልን ቁልፍ ወስዶ ለታደገ፣ ልዑል ማደሪያውን ቀደሰ፣ ኃጢአታችንንም ደመሰሰ። ክብር ለእርሱ ለመድኃኒታችን፣ እንባችንን ላበሰ ከዓይናችን። ልዑል ማደሪያውን ቀደሰ፣ ኃጢአታችንንም ደመሰሰ። ክብር ለእርሱ ለመድኃኒታችን፣ እንባችንን ላበሰ ከዓይናችን። ልዑል ማደሪያውን ቀደሰ፣ ኃጢአታችንንም ደመሰሰ። ክብር ለእርሱ ለመድኃኒታችን፣ እንባችንን ላበሰ ከዓይናችን።
በመጀመሪያ እንኳን አደረሳችሁ እላለሁ። ስሜ ዮሴፍ ዋሲሁን ይባላል። አሁን የማቀርብላችሁ ግጥም ነው። የግጥሜ ርዕስ ያድናል። ያድናል እያልኩኝ ሁሌም ዘምራለሁ፣ ይፈውሳል እያልኩኝ ሁሌም እሰብካለሁ። የዘላለም ጌታ ኢየሱስ ብቻ ነው። የማዳኑን ኃይል በምን እገልጻለሁ? የናዝሬቱ ኢየሱስ ሲመጣ ወደ እኛ በኃጢአት ተጨማልቀን ነበር ለካስ እኛ። ኢየሱስ ግን መጣ ከማርያም ተወልዶ፣ ከሰማይ ሰማያት ክብሩን ትቶ ወርዶ፣ ተገርፎ ተሰቅሎ ሞቶ ሲኦል ወርዶ። አልችልም ብላ ምድር ፈጣሪዋን ማዋል ተሸንፋ ሰጠች፣ ሁሉን እንደዋጠች በእርሱ ላይ አልቻለች። ማን አለ እንደ እርሱ ከሞት ተነስቶ መልሶ ያልሞተ፣ ከተነሳ በኋላ ወደ ላይ ያረገ በአባቱ ቀኝ አለ። ስለዚህ ያድናል ያድናል አለሁ። አመሰግናለሁ።
እንኳን አደረሳችሁ። እኔም ደግሞ ያድናል ያድናል ሲሉ ሰማሁና ማን ነው የሚያድነው ብዬ ጠየቅኩና እናትና አባቴን በዙሪያ ያሉት ኢየሱስ ነው ብሎ በአራት ነጥብ ዘጉት። ደግሞ ወጣ ብዬ ዙሪያዬን ስቃኘው ያድናል የሚሉት ቁጥራቸው እጅግ ብዙ ነው። ግራ ገባኝና በልቤም ጥርጥር ሁለቱንም አቅርቤ ጥያቄ ብጀምር ተጀመረላችሁ ጠብና ክርክር። በነገራችሁ ላይ ጠቡ የጀመረው እናትና አባቴ አክስቴና አጎቴ እዛው እኛ ቤት ነው። ክርክሩም ቆሞ እነሱም ሲሄዱ ልጅ እያለሁ እኔ እንኳን በከፈቱት ዱካ አይቼ መሄድ ባልሄዱበት ሄጄ ተው ካሉኝ ገብቼ በጭቃ ቦክቼ ተው ካሉኝ ብሶብኝ ዱላዬን ቀምሼ ታዳጊ ነኝና ቀጥ ብዬ እንዳድግ ምክር ተለግሼ እናም በዚህ ጉዳይ ቁጭ ብዬ ሳስበው የእነሱን ጭቅጭቅ እኔን ግራ ገብቶኝ የሚሉት አንዱን መጽሐፍ ይዤ ከየቱ ልጀምር ብዬ ሳሰላስለው አንድ ቀይ ገመድ ባረፈበት መሀል ገልጬ ሳነበው እንዲህ የሚል ነበር። በልጅ አእምሮ የተረዳሁና ምን ሆኖ ነው ብዬ ታዘብኩና ማንበቤን ቀጠልኩ። ከዚያው ዘለኩና ማር ነው የማር ወለላ ስኮሪና ያድናል ያድናል እኔም ማለት ጀመርኩ። የኢየሱስ ስም ብቻ እንደሚያድን አመንኩ። ያድናል ከዘላለም ሞት፣ ያድናል ከዚያ ሕመምና በሽታ፣ ያድናል ከጭንቀት፣ ከስጋት፣ ከረሃብ፣ ከጦርነት፣ ያድናል ከሰይጣን ዛቻ፣ ከኢኮኖሚ ቀውስ፣ ያድናል ያድናል እኔም ማለት ጀመርኩ።
ስሜ ሀሌላ ጌታቸው ይባላል። የማቀርብላችሁ ግጥም ርዕስ አትጥሪኝ ነው። አያንቺ ዓለም ሰዶም ጎሞራ ምድረ ጥፋት ፍሬ አልባ ገለባ ጣፋጭ የለሽ መራራ መራራ ምን ይታይሻል ትለኛለች ልትፈትነኝ ልታጓጓኝ artificial ቅራቅንቦ ኮተታ ኮተቱ ፊቴ ሞልቶ ተኮልኩሎ ዓለም ከንቱ የከንቱ ከንቱ እህ ብሎ ለሚሰማሽ ጆሮ ሰጥቶ ለሚያደምጥሽ ዓለም ከንቱ ተረት ቧልቱ ማይሰለችሽ ዓለም ጤዛ ስንቱን ጎበዝ በጉብዝናው በአምላኩ ቃል እንዳይገዛ ሬት ቃልሽን ማር ቀብተሽ አጠፋሽው እንደዋዛ።
እንደዋዛ። አንቺን አምኖ የተጠጋ መርዝ ያለበት ያጋምሾ ሆነሽበት ድኖ የማይድን ቁስል ይዞ ይኸው አለ ከጨለማው ሌት ረዝሞበት ሰርክ ያለቅሳል ፀሐይ ወጥቶ እስኪነጋ። ዓለም ከንቱ የከንቱ ከንቱ ምን ይታይሻል? ምን ይታይሻል? ይገርማል ጥያቄሽ። ምን የሚታዩበት ቆይ አንቺ ዓለም አለሽ? ዳንኪራ እየረገጥሽ ወይን እየተራጨሽ ስልጣኔ ብለሽ ወንዱ ከወንዱ ጋር ሴት ከሴት ሞሽረሽ ምን ይታይሻል አትበይኝ። ሺህ ጊዜ ተኩለሽ ሺህ ጊዜ አብለጭለሽ እውነቱን ልንገርሽ እኔስ የሚታየኝ እድፍ የሸፈነ አስቀያሚ አካልሽ። አትጥሪኝ አንቺ ዓለም፣ አትጥሪኝ አንቺ ዓለም፣ እኔ ላንቺ አልሆንም፣ እኔ አንቺን አልመስልም። ቃል ኪዳኔን ውል አፍርሼ ይኸው አለሁ ዛሬም በሕይወት አለሁ ከአንቺ ጉያ በመሸሼ። አትጥሪኝ አትጥሪኝ አንቺ ዓለም፣ በአንቺ መኖር ግድ ቢለኝ አንቺን ላልመስል በደም ብዕር የተጻፈ መሀላ አለኝ። አይ አንቺ ዓለም ከንቱ የከንቱ ከንቱ፣ አንቺ ኤልዛቤልን በጉልሙታንሽ አታባቢኝ። በዘፈን ዳንኪራ በእልፍ አበባ መሳይ ቆነጃጅት ጭፈራ ፋሽን ቀደሽ ፋሽን ሰፍተሽ ታዲያለሽ በየቀኑ በየተራ ባዳ አድርገሽ ነፍሴ ልታስቀራት በኪሳራ። ዓለም ከንቱ የከንቱ ከንቱ። ሩጫውን ጨርሶ በድል ያንቀላፋው አክሊል የሚጠብቀው ሐዋርያ ወንድሜ ጳውሎስ አደራ አለኝ። ነፍሳትን የማዳን ሩጫ አለብኝ። አባቴ የነበረ ጠንካራ ገበሬ ስለ ወንጌል ሲባል ጉልበቱም አይደክም። ያው እስከ ዛሬ እኔም የአባቴ ልጅ ሞፈር ቀንበር አለኝ። እርፉን ጨብጫለሁ። በወኔ እያረስኩኝ ወንጌል እዘራለሁ። ዓለም ርስት ያልሽኝ እየተናጠኩኝ እበዘብዛለሁ። እልፍ አበባ ይዘሽ አዱኛ ሰብስበሽ ብትጠሪኝም ዓለም እኔ ግን አልመጣም። አበባ ይደርቃል አዱኛውም ያልቃል። አትጥሪኝ አትጥሪኝ አልመጣም። የግፍ ደም ባለበት የሙስና ገንዘብ እኔ ቤት አልሰራም። በባዶ ኮሮጆ ጣሪያውን እንኳን ቢያፈስ ይሻለኛል ለእኔ ኢየሱስ ያለበት ትንሽ የሳር ጎጆ። ንፋስ አይነዳትም ወዲህና ወዲያ ነፍሴ ኢየሱስ ሆና ባሉታዊ ዝና አትወርቅም ዘምና። አትጥሪኝ አትጥሪኝ አልመጣም። እኔ ባሪያ ሆኜ ባንቺ ቤት አልኖርም። አትጥሪኝ አትጥሪኝ አልመጣም። ቃል ኪዳኔን ውል አፍርሼ ይኸው ዛሬም በሕይወት አለሁ ካንቺ ጉያ በመሸሼ። አትጥሪኝ አትጥሪኝ አልመጣም። ቀራንዮ ጎልጎታ አናቱ ላይ በደም ብዕር የተጻፈ መሀላ አለኝ። አትጥሪኝ አልመጣም። አትጥሪኝ።
ኢየሱስ ለአንተ፣ ለአንቺ፣ ለእናንተ ማን ነው? ለእኔ ኢየሱስ የዓለም ሁሉ መድኃኒት ነው። ዓለም ሳይፈጠር ያለ የነበረ፣ ራሱ አምላክ የሆነ ያልተፎካከረ፣ ክብሩን የጣለ ለምን ያላለ፣ ባለመታዘዙ ሰው ከአምላክ ሲጣላ ወርዶ የገላገለ ንግስና ያላላ፣ በነቢያት የተነገረለት ከላይ የወረደ፣ ስጋ ለብሶ እንደ ሰው ከድንግል የተወለደ፣ ንጹሕ ሆኖ ሳለ የሰው ኃጢአት ለብሶ በጽድቅ አክሊል ፋንታ የእሾህ አክሊል ደፍቶ እጅና እግሩን በሚስማር የተወጋ፣ ጎኑን በጦር የተወጋ፣ የተገረፈ፣ የተተፋበት፣ የተንገላታ ለእኔ የሆነ ማን እንደ ኢየሱስ፣ ማን እንደ ጌታ? ለዘላለም የሚገለውን የሞትን መውጊያ የሰበረ፣ ሞቶ ያልቀረ፣ ወደ ሲኦል የወረደው፣ የሲኦልን ቁልፍ ከሰይጣን የነጠቀው ያሳቀቀው፣ ለተቀበሉት በስሙ ለሚያምኑት ታላቅ በኩር ሆኖ ያስገኘ ልጅነት፣ በክብር ያረገ ዳግም የሚመጣ ወንድሞቹን ሊወስድ ከዚህ ዓለም ጣጣ ያጣነውን የተነጠቅነውን ያስመለሰ የእግዚአብሔር ልጆች ያረገን ተሸንፎ ያሸነፈ ቢጠሉት ያልተጣላ እስኪ ያሳዩኝ እንዲህ ያለ የፍቅር ጀግና። ቦሌ አይደለም አቀባበል በነፍስ ነው ከውስጥ በግል ሞኛቱን አትታለል ዳግመኛ በማይገኝ እድል ጥርስ ከማፋጨት ወየው ወየው ከማለት የሚያስጥል እረ እንደ ኢየሱስ ማን እንበል ማን እንደኔ በዚህ ምድር ዘና ቀብረር ብሎ ተማምኖ የሚኖር። አሉ ደግሞ አንዳንድ አላዋቂዎች ግን አወቅን ባይ ተኩራሪዎች፣ ዘባቾች፣ ተሟጋቾች በዚህ ብቻ ኖሮ ማለፍ የሚያምራቸው ያለ የነበረ የሚኖረውን መጥ ያሉ ራሳቸው መጤዎች ሲወርድ ሲዋረድ የአባቶቻችን ባዮች ያላዋቂ ሳሚ አይነቶች የቀደመውን ያልተቀበሉ ያልተከተሉ ያቃለሉ በየቀኑ የሚፈበረከውን ሌላውን አማልክት የተከተሉ በስማቸው እየማሉ የተሳሉ ከፎሳቸው ቢከጅሉ እኔ ምን ቸገረኝ ለዘላለም ከሚነደው ከአቶኑ እሳት ይጣሉ ይቃጠሉ ይንጨርጨሩ ከማይሞተው ትል ገብተው ለዘላለም ይበሉ። ለእኔ ኢየሱስ ገብቶኛል ብዬ እንዳልል እንዳልፎክር ለካስ እኔው ነኝ ባላደራ የምስራቹን ወንጌል የምናገር ከእሳቱ አውጥቼ ወደ ሰላም ደስታ የምጨምር ከተያዙበት የሰይጣን እስር የማላቅቅ በተሰጠኝ የልጅነት ስልጣን ውሸታሙንና ሸንጋዩን የማባርር ለካስ እኔው ነኝ ባላደራ። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ አለ ኢየሱስ። ሰይጣን ወይም በሌላ ስሙ ሌባው ሊያርድ ሊያጠፋ ሊገድል እንጂ ስለ ሌላ አይመጣምና ልጸልይላቸው ልነግራቸው እንጂ ምን ቸገረኝ ለካስ አይባልም ወንጌል።
ሰባኪነትን ስራዬ ልበል፣ ከእርሱ እጅ ደሞዝ ልቀበል። የሚገርመኝ በመጽሐፍ ቅዱስ ስምዖን የሚባል ሰው ለሰው ሁሉ መድኃኒት የሆነውን ኢየሱስን ሳያየው፣ ሳይቀበል፣ ሳያቅፈው እንዳይሞት የሚለምን፣ ከለመነ ያላጣ፣ ያየ፣ የተቀበለ፣ ያቀፈው፣ የነካው፣ ከዚህ በኋላ ሌላው ለምኔ ያለ ብርና ወርቅን ያለመነ። ተገረምኩኝ፣ ተደነቅኩኝ። እኔም ደግሞ ዘመርኩኝ፣ እንዲህ አልኩኝ።
ሌላ የሚገዛ የለም ካንተ በላይ ወይም የሚመስል በምድር ሁሉ ላይ። ከዚያም በታች ቢሆን ያንተ ፍጥረታት ክብርን ይሰጣሉ ለአምላክነት። በደመናት ላይ፣ በደመናት ላይ፣ በደመናት ላይ፣ በደመናት ላይ የምትራመድ በታላቅነት፣ በኃያልነት፣ በአስፈሪነት። ሰማይ ስትዘረጋ ማነው አማካሪ? ምድርን ስትመሰርት የነበረ ሰሪ፣ ብርሃን ስታወጣ ጨለማን ስትለይ፣ ስራ እጅግ ድንቅ ነው ከአእምሮ በላይ። በደመናት ላይ፣ በደመናት ላይ፣ በደመናት ላይ፣ በደመናት ላይ የምትራመድ በታላቅነት፣ በኃያልነት፣ በአስፈሪነት። ሰማይ ስትዘረጋ ማነው አማካሪ? ምድርን ስትመሰርት የነበረ ሰሪ፣ ብርሃን ስታወጣ ጨለማን ስትለይ፣ ስራ እጅግ ድንቅ ነው ከአእምሮ በላይ። ሰማይ ስትዘረጋ ማነው አማካሪ? ምድርን ስትመሰርት የነበረ ሰሪ፣ ብርሃን ስታወጣ ጨለማን ስትለይ፣ ስራ እጅግ ድንቅ ነው ከአእምሮ በላይ። በደመናት ላይ፣ በደመናት ላይ፣ በደመናት ላይ፣ በደመናት ላይ የምትራመድ በታላቅነት፣ በኃያልነት፣ በአስፈሪነት። በደመናት ላይ፣ በደመናት ላይ፣ በደመናት ላይ፣ በደመናት ላይ የምትራመድ በታላቅነት፣ በኃያልነት፣ በአስፈሪነት። ፍጥረታት በፊት ይንበረከካሉ፣ ለአምላክነት ወድቀው ይሰግዳሉ። ግርማ አስፈሪ ነው የጌትነት፣ ይገባል ላንተ ምስጋናና ክብር። ፍጥረታት በፊት ይንበረከካሉ፣ ለአምላክነት ወድቀው ይሰግዳሉ። ግርማ አስፈሪ ነው የጌትነት፣ ይገባሃል ላንተ።
የምትራመድ በታላቅነት በኃያልነት በአስፈሪነት። እኔም ላመስግን እጆቼን ዘርግቼ፣ ኃይል የሚሆነኝን ስምህን ጠርቼ፣ የጽድቅ ብርሃን በርቶልኛልና ልገዛ ላምልክ እግዚአብሔር ገናና። እኔም ላመስግን እጆቼን ዘርግቼ፣ ኃይል የሚሆነኝን ስምህን ጠርቼ፣ የጽድቅ ብርሃን በርቶልኛልና ልገዛ ላምልክ እግዚአብሔር ገናና። ኦ ትልቅ ነው፣ ኦ የኔ ጌታ፣ ኦ ዘምራለሁ፣ ኦ ጠዋት ማታ፣ ኦ ገናና ነው፣ ኦ የኔ ጌታ፣ ኦ ዘምራለሁ፣ ኦ በደስታ፣ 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 በደስታ። ኦ ትልቅ ነው፣ ኦ የኔ ጌታ፣ ኦ ዘምራለሁ፣ ኦ ጠዋት ማታ፣ ኦ ገናና ነው፣ ኦ የኔ ጌታ፣ ኦ ዘምራለሁ፣ ኦ በደስታ፣ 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 በደስታ።
በአዲሱ ዓመት በአዲስ ቅኔ እንላለን ሰላም ይሁን ለምድራችን፣